ብዙ ነገር አሳልፈናል ከኤፍሬም ጋር።
አውቃለሁ እኮ መቼ ጠፍቶኝ ነው እንዴ? እያየሁ አይደል እንዴ? እኔስ ምን ሆነሽ
እሱ ነኝ ማመን የነበረበት እኔን ነው።
በቃ።
ሸጋው ባንተ ላይ ባንተ ላይ ይደረባሉ፣ ባንተ ላይ ይታሰባሉ፣ ባንተ ላይ ይቀጀላሉ፣ ባንተ ላይ። ስታመም ህመሜ፣ ስቸገር ችግሬን፣ ስቸገር ችግሬን አስታዋሽ ጠያቂ መዋ
ማስፈራሪያ ነገሮች ደርሰውኛል እና በቃ እንዳ ያለፈ ነገር ነው ብዬ እንዳላወቀ እንዳልሰማ ነው ያለፍኩት እንጂ ማውጣትም ካለብኝ ለእናንተም ቢሆን አውጥቼ ያሳያችኋለሁ። ግን በደንብ ያውቀዋል እሱ። ሰላም ሰላም፣ እንዴት እንዴት አላችሁ የኔ ውድ ቤተሰቦች እንዲሁም ተመልካቾች? እግዚአብሔር ይመስገን እኔ ደህና ነኝ። እናንተም በያላችሁበት ሰላማችሁ ይብዛ። ሰሞኑን ጠፍቻለሁ። በምን ምክንያት እንደሆነ ታውቁታላችሁ። ማብራራትም አይጠበቅብኝም። ግን ደግሞ አንዳንድ ነገሮችን ለመናገር ምክንያቱም እናንተ ጭንቅላት ውስጥ የማይሆን ነገር እንዲፈጠር አልፈልግም። ምክንያቱም በጣም ወዳችሁ ማከብራችሁ ቤተሰቦቼ ናችሁና ማይሆን ነገር እንድታስቡብኝም አልፈልግም እና በዛ በዛ ምክንያት አንዳንድ ነገሮችንም ሲጀመርም መልስ መመለስ ስላለብኝ፣ መልስ መስጠት ስላለብኝ ወደ ሚዲያ በምን ማለት በቃ ከዚህ በኋላ አልመጣም ብዬ አስቤያለሁኝ። ለትንሽ ጊዜ ነው፣ እንድትረዱኝ እፈልጋለሁ። በቃ መልስ መመላለስ አልፈልግም። እሱ እየወጣ እንደዚህ እንደዚህ ማውራት፣ እኔ ደግሞ እየወጣው እንዲህ እንዲህ ነው እያልኩኝ ማውራት አልፈልግም። ሙሉ ለሙሉም ግን አልጠፋም። ሰሞኑን ግን ካለሁበት ነገርም ካለሁበት አንጻርም ትረዱኝ ያላችሁ ከዚህ ከዚህ ነገር ትንሽም ለመራቅም ስለምፈልግ ሁላ ብዙ time ኤን ይሄ social media ላይ እየተጠቀምኩኝ አይደለም። ብዙ ሰዓቴንም ደግሞ ስልክ ላይ አይደለም እየዋልኩ ያለሁት። ስልኬንም ዘግቼዋለሁ። ይቅርታ፣ ምናልባት እየደወላችሁ የምታጡኝ ትኖራላችሁ፣ text የምታደርጉልኝ ትኖራላችሁ እና ካልመለስኩላችሁ በዚህ ምክንያት ነው ልላችሁ እፈልጋለሁ። እና የኔ ቤተሰቦች ከጠፋሁ ቢያንስ አንድ 3 ቀን ምናምን ይሆነኛል። እንዲህ እንዲህ ብዬ ማስረዳት የሚከብደኝ ነገር ቢሆንም ግን ደግሞ ግዴታ ስለሆነብኝ ብቻ ልመልስላችሁ መጥቻለሁኝ። ማለት አንዳንዴ ነገሮች ይሆናሉ ብለን ባላሰብናቸው መንገድ ሆነው እናገኛቸዋለን። መመለስ አንችልም። ማለት በቃ እሱ በፈቀደ ጊዜ ሁሉም ነገር ቢሆን ይሻላል ብዬ ነው የማስበው እና የመጣውን ነገር በጸጋ እቀበላለሁኝ። ራሴንም ለማረጋጋት ሞክሬያለሁኝ። የነበርኩበት ሁኔታ ጥሩ አልነበረም። አሁን አሁን ላይ ግን ሳስበው እንደኔ ፍቃድ ሳይሆን እንደሱ ፍቃድ ነው የሚሆነው እና ራሴንም በቻልኩት አቅም እያረጋጋሁ ነው ያለሁት። ትላንትና የተሰራውን ቪዲዮ አይቻለሁ። ከትላንት ወዲያም እኔ ጋር ናት እያለ ነበር ሄኖክ። እኔ ያለሁት ሄኖክ ቤት ወይም ደግሞ ሌላ ቤት አይደለም። እናቴ ቤት የወጣሁበት ምክንያት አለ ፈልጌ ወይም ደግሞ እናቴ ጋር ጸብ ኑሮብኝ አይደለም ከቤት የወጣሁት። ከዚህ በፊትም ተናግሬ ነበር። ለእናንተም ነግሬያችሁ ነው ኤፍሬም ቤት ስገባ የነበረውን ነገር አውቃችኋልና ብፈልግ ኖሮ እኔ like እንደ ቤተሰብ አይቼ ነው ሁሉንም ነገር በሚዲያ አውጥቼ የነገርኳችሁ ለእናንተ። ብፈልግ እኔ ኤፍሬም ቤት መቀመጤን ሳላሳውቅ normal በቃ ህይወቴን እየቀጠልኩ መቆየት ይችል ነበረ እና ቤት ውስጥ ያለውንም ነገር እንድታውቁልኝም ስለፈለግኩኝ ጭምር ነው። እና አሁንም እየተስተካከለው ነገሮች ግን ሙሉ ለሙሉ እኔ ወደዛ ቤት የምመለስበት ሁኔታ ላይ አይደለሁኝም። እኔ ከእናቴ ጋር ሰላም ነኝ። እናቴ ጋር ምንም አይነት ችግር እኔ ከዚህ በፊትም ተፈጥሮ የማያውቅም። እናቴ ጋር ሰላም ነኝ እና ወደ ቤት እንደማልመለስበት ምክንያት የሆነ ያ ነው። ግን አንዳንዴ ፈጣሪ የሆነ ነገር ሲሆንባችሁ ከጎናችሁ ደግሞ የሆነ ሰው ያዘጋጅላችኋል እና አጠገቤ እህቴ አለች። ማለት በቃ ከጎኔ ሰጠኝ የሚለው ሰው በመጀመሪያ እሷን ነው እና በዚህ በኩል ስከፋ በዚህ በኩል ደግሞ ያጽናኛልና ያለሁት ጽጌ ቤት ነው። እኔም ደግሞ ለትንሽ ጊዜ ያክል እዚሁ ነው ያለሁት። ጽጌም ደግሞ ያለችው ጓደኛዋ ጋር ነበረች እና እኔም ደግሞ እዛ ነው ያለሁት እና በቃ እግዚአብሔር ይመስገን ከጎኔ በአንድ ነገር ስከፋ እውነት ለመናገር በአንድ በኩል እያስደስተኝ፣ በአንድ በኩል ደግሞ እየካሰኝ ያለው እና ከጎኔ እሷንም ሰጥቶኛል። በጣም ብዙ ነገሮችን እያጽናናችኝ ነው። እንደ ታናሽ ሳይሆን እንደ ታላቅ ነው እውነት ለመናገር እየመከረችኝ ያለው እና በቃ እኔ ማስተካከል ባልችልም ማስተካከል በምችለው ያክል ግን ሞክሬያለሁኝ፣ ለፍቻለሁ። መውጣት ፈልጌ አይደለም ከኤፍሬም ቤት። ማለት ኤፍሬም ማለት እኔ በጣም ነው የምወደው፣ በጣም ነው የማፈቅረው። ብዙ ነገር አሳልፈናል፣ ብዙ ነገር ሆነናል። እንዲህ እንዲህ ብዬ ምንም አይነት ክፋት ቢኖርም ስለ ኤፍሬም ሚዲያ ላይ ወጥቼ ኤፍሬም እንደዚህ ነው፣ ኤፍሬም እንደዚህ ነው ብዬ መናገር አልፈልግም። ምክንያቱም በቃ እንዴት ብዬ ላስረዳችሁ፣ እስከ ዛሬ ከቆየነው ፍቅር አይበልጥም ይሄ ጸባችን ብዬ ነው የማስበው። ምክንያቱም
ምን ሆነሽ ነው? ኧረ አታልቅሽ፣ አታልቅሽ እንዴ እዩ፣ አታልቅሽ እንዴ! መልቀስ ምናምን አታልቅሽ እንዴ! እንድታለቅሽ ነው እንዴ?
እና በቃ ምንም ማለት እናንተም እንዴት ብዬ ላስረዳችሁ በቻላችሁት እንትን በቃ እኔ ስለ ኤፍሬም ደካማ ጎን እንዲህ እንዲህ ብዬ መናገር አልፈልግም። ብዙም ደግሞ ሰሞኑን ሲለቀቅ የነበረው ቪዲዮ ላይ comment እያየሁ ነው ያለሁት። ይሄ ማለት እኮ እኔ ብቻ አይደለሁኝም እኮ እሱ በታመመ ጊዜ ከጎኑ የነበርኩት እኔ ብቻ አይደለሁኝም። እኔም ስታመም ከጎኑ የነበረ ኤፍሬም ለእኔ ብዙ ውለታዎችን ብዙ መስዋዕትነቶችን ከፍሏል። እኔም ደግሞ በዛው ልክ አድርጌያለሁ። ግን እንዲያደረግኩለት እንዲሆንኩለት እንዲሆንልኝ ብዬ መናገር አልፈልግም። ማለት ከአሁን ጸባችን በቃ በፊት ላይ የነበረው ፍቅራችን ይበልጣል። እቺ ጸባችን ትንሽ ናት ከፍቅራችን እና አላውቅም በቃ ነገሮችን መውጣት ፈልጌ ሳይሆን ግን ደግሞ ከዚህ በፊት ሆኖባችሁ የምታውቁ ሰዎች ትረዱኛላችሁ። ማለት በቃ እንዴት ብዬ ላስረዳችሁ፣ በቃ ምንም ባላደረጋችሁት ነገር እኔ ከሄኖክ ጋር እውነት ለመናገር ምንም አይነት ግንኙነት የለኝም። ሁላ ኤፍሬም የማውቀው ማለት በኤፍሬም አማካኝነት ነው ሄኖክ የማውቀው አይደል? ሚዲያ ላይም እንደዚህ ብዬ ስለ ሄኖክ ያወራሁት ነገር የለም። ሁላ አይታችኋል። መጀመሪያ ቀን ላይ ቤት የመጣበትን መንገድ አይታችኋል። እኔ ከሄኖክ ጋር ምንም አይነት ማለት ሰው ብታወሩ ሰላምታ ነው እንጂ ከሰላምታ ውጪ እኔ ከሄኖክ ጋር ምን ላወራ እችላለሁ? አይደለም ማለት ከሄኖክ ጋር አይደለም ከሌላ ወንድ ጋር እንኳን እኔ ምንም አይነት ግንኙነት የለኝም። በቃ class ካሉት ተማሪዎቼ ጋር እንኳን ጓደኞቼ ጋር እንኳን በቃ already ሰላምታ ብቻ ነው ሁሌ የምንለዋወጠው እና ያንንም ቢሆን ደግሞ ኤፍሬም በደንብ ነው የሚያውቀው። ማለት class በቃ እኔ የምወጣበት ቦታ ካለኝ ሲጀመር ትምህርት ቤት ነው በቃ እሱም ደግሞ ግዴታ ስለሆነ ነው። ማለት በቃ እስከዛሬ የለፋሁበት ነገር እስከዛሬ ይሄን ብሎ 10 ምናምን ዓመት የተማርኩት ትምህርት ከንቱ እንዳይቀር ብዬ እናቴ ብቻ አይደለችም ደግሞ በዚህ ውጤት የምትደሰተው ኤፍሬም ጭምር ነው እና በቃ ለእኔ ብቻ ሳይሆን ለእነሱ መሆን ስላለበት እነሱንም ማስደሰትም እነሱን ማኩራት ስላለብኝ ብቻ ነው እስካሁንም ትምህርቴን ያላቋረጥኩት እና ከዚህ በፊትም ታውቃላችሁ ቤተሰብ ጋር እሄዳለሁ ብዬ ነበር እና ከአዲስ አበባ ያልወጣሁበት ምክንያትም ብቻ በቃ በዚህ በዚህ ምክንያት ነው። እኔ ወጥቼ ብገባ በቃ ከትምህርት ቤት ቤት ነው ማለት በቃ ከእናንተ በላይ ስለማደርገው ነገር ስለ ውሎዬ ከእናንተ በላይ ኤፍሬም ያውቀዋል። እና አላቅም በቃ ሁሉ ነገራችሁን የሚያውቅ ሰው እንደማያውቃችሁ ሰው ሆኖ እንዴት አላቅም። ደግሞ ምንም ማለት ቢጠረጠር ቢጠረጠር ማትገምቱት ሰው ጋር ሲሆን ደግሞ በጣም ነው የሚያናድዳችሁ፣ በጣም ማለት ነው። እና ከሄኖክ ጋር እኔ ምንም አይነት በቃ ልላችሁ ፈልጌ ነው። በቃ እንዲረዳልኝ የምፈልገው በምፈልገው መጠን ያክል ለእሱ ተናግሬያለሁኝ። ማስረዳት ባለብኝም መጠን ሁላ አስረድቻለሁ ለኤፍሬም። አንዳንዴ እያወቀም ሁላ ይመስለኛል ማለት ነው። ምክንያቱም ሁሉ ነገሬን ያውቀዋል። ሁሉ ነገሬ እሱ ጋር አለ። ኢንስታግራሜ፣ ቴሌግራሜ፣ ሁሉ ነገሬ ሁላ እሱ ጋር አለ እና ያወራሁትንም text ያውቀዋል። ሄኖክ ደግሞ
አተለቃቅሽ፣ በቃ ተረጋጊ። ምን ሆነሽ ነው እንዴ?
በቃ አሁን
እንድትረጋጊ ነው የጠራሁሽ እንጂ እንዴ አውቃለሁ ሁሉ ነገር እንዴ ማይገባኝ መስሎኝ ነው እኮ። አንቺ እኔ የምፈልገው በቃ ተረጋጊ፣ ተረጋግተሽ መንገድ አለብሽ።
አይደለም በቃ እኔ እኮ አስረድቻለሁ፣ ግን
መቼ ጠፍቶኝ ነው? እኔስ እንደዛ
ግን እንዴት ቢያንስ ይሄን መረዳት ይከብዳል። ያመጣለት ነገር ደግሞ ማለት ነው screenshot ነው። ገባችሁ አይደል? Screen ማለት በ screenshot እንዴት text ኡን ከዚህ በፊት ያወራነው ከሄኖክ ጋር አሳይቼዋለሁ። ማለት ማውጣትም ካለብኝ ለእናንተም ቢሆን አውጥቼ አሳያችኋለሁ። ግን በደንብ ያውቀዋል እሱ። ሌላ ወሬ ወይም ደግሞ ከሌላ ሰው ጋር የተጻጻፈው text ሊሆን ይችላል። ያንን ይመስለኛል profile የነዛን ሰው profile ቀይሮ የኔን profile አድርጎ ነው screenshot አድርጎ ያመጣውና።
እና በቃ ተረጋጊ። እውነትሽን ነው። ሲም ኤፍሬምም ረዳሽ ነበር፣ ግን ችግር የለውም። በቃ አሁን አትለቀቅሽ። እንዴ
ይቅርታ ማልቀስ ፈልጌ አይደለም፣ ግን አላቅም ብቻ ግን እንዲህ ብዬ ማስረዳት ባልፈልግም በቃ ከቤት ሲጀመር ሳልወጣ በፊት ተናግሬያለሁ፣ ላስረዳው ሞክሬያለሁ። ኤፍሬም እንደዚህ ነው ብዬ በሰላማዊ መንገድ እንትን ብያለሁና በቃ አሁን ላይ እያሰበ ያለው ሄኖክ ያሳየውን ነገር ብቻ ስለሆነ ልንታረቅ እንችላለን። እዛው አጎቱ እያለ ይቅርታ ጠይቆኛል። ግን መልሶ የእሱ ጥያቄ አሁንም ቢሆን ያልተመለሰልኝ ጥያቄ አለ ነው እያለ ያለው። ይሄ ማለት ደግሞ ውስጡ ላይ ያልተመለሰለት መልስ አለ ማለት ነው። እኔ መልሼለታለሁ፣ ያለውን ነገር አስረድቼዋለሁ። አሁንም ግን የእሱ ጥያቄ አለ በቃ ሁላ መልሶ እየሄደ ያለው እዛው ጓደኛው ጋር ነው። ይህ ማለት ደግሞ ለእኔ ልክ አይደለም። እናንተ ስታስቡት እንዴት ሊሆን ይችላል? በመጀመሪያ ጓደኛውን ሄኖክ ማለት አይደል?
ጓደኛው ነው። ስማምን እንዲህ አሁን እንዲህ እንደ ስላሳየው ነው ኤፍሬም ወደዛ ማመን እንትን ያለው እንጂ አንተ ሳያምንሽ ቀርቶ ምናምን እኮ አይደለም።
ይሄ እንደዚህ አይደለም። ጽጌ አልገባሽም። አይ ማለት እንድትረዱ የሚፈልገው ቤተሰብ ጓደኛው ነው። ጓደኛው ነው። በመጀመሪያ እንደዚህ አይነት ነገር ብሎ መምጣት አልነበረበት። እኔ ደግሞ የሰው ልጅ አታፍቅሩ ልል እኮ አልችልም አይደል? ስላየኝ ብቻ አንድ ሰው ሊመኘኝ ይችላል። ግን ደግሞ የተመኘኝ ሁላ እኔ የዛ ሰው ነኝ ብዬ አላስብም። ለእኔ ማለት ነው። እኔ የራሴ ህይወት አለኝ። ኤፍሬም ፍቅረኛዬ ነው። ፍቅረኛዬ ብቻ አይደለም ሁሉ ነገሬ ነው። እና ሄኖክ እንደዚህ አይነት ነገር ይዞ ሲመጣ እኔ አልተቀበልኩትም። አዎ ግባ ቤቴ፣ እኔም እኮ አፈቅርሃለሁ አይደለም ያልኩት አይደል? ያለውን ነገር በቪዲዮ ብቻ ሳይሆን እሱም ደግሞ real አይቶታል ኤፍሬምም ቢሆንና ዙሮ ደግሞ እንደዚህ አይነት ጥያቄ ማቅረቡ ለእኔ ልክ አይደለም። በቃ ልክ አይደለም። እኔ ብዙ ነገር እውነት ለመናገር ማለት ነው ቤተሰብ ቪዲዮ ላይ የወጣ ብቻ አይደለም። ቪዲዮ ላይ የምናወጣላችሁ ከ20 ደቂቃ እስከ 30 ነው። ከዋለው ውሎ ወይም ደግሞ እኛ ላይ እየተፈጠረ ካለው ነገር ሩቧን እንኳን የማታክል ነው ለእናንተ እያካፈልናችሁ ያለውና በቀን ውስጥ ብዙ አይነት ነገር ሊገጥማችሁ ይችላል። ብዙ አይነት ነገርም አለ። እኔ ደግሞ ከቪዲዮ ጀርባ ብዙ ነገር ብዙ ነገር አለ። ሲጀመር እኔ የኋላ ነገር ነው ብዬ አልፌ ትቼው ነው እንጂ እና ኤፍሬም እንደዚህ ነው፣ ከኤፍሬም ህይወት ራቂ ብዙ text ኦች ላይ ደርሰውኛል። Text ኦች ብቻ አይደሉም ማስፈራሪያ ነገሮች ደርሰውኛል። እና በቃ እንዳ ያለፈ ነገር ነው ብዬ እንዳላወቀ እንዳልሰማ ነው ያለፍኩት እንጂ ኤፍሬም እንደዚህ ነው ብዬ የመጣያ ምክንያቶችን አላደረግኩትም። እና እሱ ዛሬ ጓደኛው ላይ ይሄ ደግሞ እንደዚህ አይነት ሰው ደግሞ ጓደኛ ሊባል አይችልም ሲጀመር ማለት ነው።
እውነት እንዴት በቃ አንቺ አትልቅሽ፣ በቃ ነይ እስኪ በቃ ያ እንዴ እዩ በቃ በማርያም በቃ ዝም በይ በእናትሽ፣ በቃ አትልቅሽ እንዴ በቃ በእናትሽ ዝም በይ በእናትሽ። ይሄ ደግሞ እንደው በእናትሽ አልቅሽ የሚወጣ ነገር አለ እንዴ? አታልቅሽ በቃ እንዴ በእናትሽ በቃ።
እኔ እኮ ያልገባኝ ነገር ለምንድን ነው? እሺ
በቃ በእናትሽ እንዴ በቃ በቃ በእናትሽ በቃ አሁን በቃ አታልቅሽ በቃ እዩ በማርያም አታልቅሽ በእናትሽ። እኮ ኤፍሬም እሱ በቃ ብዙ ነገር እንትን እንዲህ እንዲህ ነው ብሎ ስላሳየው ነው ያምነው እንጂ አንቺ ሳያምንሽ ቆርቶ ወይ ምናምን እኮ አይደለም። እንዴ ስላመንሽ አይደል እንዴ አንቺ እሱ ጋር ትቀመጥ የነበረው እንዴ? እሱ እውነትሽ ነው ማመን ነበረበት፣ አንቺን ማመን ነበረበት። ግን እሱ እንዲያምነው ደግሞ ብዙ ነገር ስላሳየው ነው ይሄ ነው ተብዬው ደግሞ እንዴ እንዴት ሲጀመር የጓደኛው ፍቅረኛው ሚስቱ ነሽ የኤፍሬም ሚስት መሆንሽ ያውቃል። እንዴት አንቺ አፈቅራሻለሁ ምናምን አለ።
ማፍቀር ስህተቱ ሳይሆን ለማን እንደማያፈቅር
በቃ መረዳት ያለበት እኮ ሲጀመር ኤፍሬም ያንን ነው ማለት ሲጀመር ማለት ነው። ልጁ real ፍቅርም አይደለም የመጣበት ምክንያት እኔና እሱ መሀል ላይ ትልቅ ችግር ለመፍጠር ነው። ንግግሩ ላይ ያስታውቃል።
እኔ እሱ ጋር ሚስት መሆንሽ ያውቃል።
እኔ እሱ ጋር ሳልሆን ልክ እኔን የኔን ስም ለማጥፋት ነው አይደል? የኔን ስም ለማጥፋት ነው እኔ ጋር ናት ያለው። በቃ እኔ ነገር ስለከበደኝ ነው እንጂ እኔ ሚዲያ ላይ መውጣት ምፈልግ አይደለም።
በእናትሽ በቃ በቃ እህቴ አታልቀቅሽ አሁን በቃ ችግር የለውም። ይሄ ማለት በቃ እየነገርናቸው አይደል እንዴ? ሲጀመር እንዴት ይሄ ማን ነው ስሙ? ሄኖክ ነው የሚባለው። ይሄ ሄኖክ ሰውዬው ደግሞ ስነ ስርዓት ቢይዝ ይሻላል። ምክንያቱም የጓደኛ ሚስት ናት፣
ፍቅረኛ ናት። እሱ ቤት አይደለም በቃ እሱን ለመናገር ብቻ ነው ዛሬ
መናገሩ። እኔ ንገረው ችግር የለውም። አሁን ገብቶኛል። ደግሞ በዚህ አጋጣሚ አንቺ አይደለህ ኤፍሬም ብዙ ጊዜ ታውቂዋለሽ። ስንት አመት ወደ 2 አመት ከምናምን ሆናችኋል አይደል? እኔ እንኳን በቅርብ ጊዜ የማውቀው ኤፍሬም በጣም ጥሩ ልጅ ነው። በጣም ደስ የሚል እንዴ ፍቅራችሁ የሚያስቀና። አሁን በመሀል መጥቶ እንዲህ እንዲህ ማለት አያስፈልግም። እሱ ራሱ እንዴ አፈቆርክ ይላል እንዴ አያስብም። እንዴ ትንሽ ጭንቅላቱ አይሰራም።
ያፈቀረ ሰው እኔ የማውቀው እንደዚህ አይደለም። የኔ ህይወት እየተበጠበጠ እያየ እኔ እሱ እንደዛ ስላለ እኮ እኔ ከኤፍሬም ጋር ችግር ስለፈጠረብኝ እኔ ከሱ ጋር ሆናለሁ ማለት አይደለም።
በቃ አሁን ተረጋጊ። ችግር የለውም። በቃ አሁን አንቺ
ብዙ ሰው ደግሞ አፈቀርኩሽ ሊል እኮ ይችላል አይደል?
እኮ ማፍቀሩ እኮ ስህተቱ አይደለም፣ ግን ለማን እንደሚያፈቅር ማናት ብሎ የጓደኛ ሚስት ነሽ ያውቃል እንዴ ስነ ስርዓቱ የሚይዘው እኮ ነው። ስነ ስርዓቱ ያዘ ይሄ ልጅ ሲጀመር ሆነ አንቺ ማልቀስ ምንም አታለቀቅሽ። አሁን
ማልቀስ አይደለም የመጣሁት።
አሁን ተረጋጊ፣ ተረጋጊ።
በቃ ብቻ ከዚህ በኋላ ማንም በእኔ እንዲጣላም እንዲበጣበጥም አልፈልግም። ብዙዎቹም ደግሞ comment ላይ ኤፍሬም በደካማ ጎን በታመምክ ጊዜ እሷ ነበረች ከጎን እያላችሁ ነበርና ደካማ ጎን እንድታነሱበትም እንድትናገሩም አልፈልግምና እኔ ኤፍሬምን እኮ ያስታመምኩት ባሌ ስለሆነ ወይ አብሮኝ ያለ ሰው ስለሆነ አይደለም። ማንም ሰው ታሞ እያያችሁ ዝም ልትሉ አትችሉም አይደል? በቃ ታሟልና ያ ሰው ህመም ማለት እኮ መያዝ ነውና የታመመ ሰው ደግሞ ማስታመም በቃ ቅርባችሁ እስከሆነ ድረስ ያ ሰው ግዴታ ነው። ኤፍሬም ቢሆን አዲስ አበባ ላይ እናቱም አባቱም እዚህ የሉም እና በቃ ማንም ከጎኑ ስላልነበረ እኔ ያንን አድርጌዋለሁ። እሱም ደግሞ ከዚህ በፊት ያደረገው ነገር ነው። እኔ ታምሜ አላውቅም፣ እንዴ ታምሜ አውቃለሁ። ቪዲዮ ላይ ከወጣንበት ውጪ ራሱ ብዙ ህመሞች አሉ እኮ የሰው ልጅ ሁሌ ጤና አይሆንም። ግን በቃ እሱም ከጎኔ ነበር በዛ ሰዓትና ማናችሁም ብትሆኑ በቃ ደካማ ጎኑን እንድታነሱትም እንድትናገሩትም አልፈልግም እና በቃ አላውቅም ምን ብዬ ላስረዳችሁ።
በቃ ዝም በይ።
የምር ምንም በቃ ምንም ማለት ነው። ምንም አይነት ነገር ቢፈጠር ምንም አይነት ነገር ቢሆን እኔ ስለ ኤፍሬም መጥፎ ነገር ይዤ ቪዲዮ ላይ አልወጣም። ለማንም ቅርቤ ላለ ሰው እንኳን ኤፍሬም እንደዚህ ነው ኤፍሬም እንደዚህ ነው ብዬ ደካማ ጎን አልናገርም። ምክንያቱም ያሳለፍኩት ብዙ ነገር ስላለ ብቻ እቺን የምታክል ጸብ በመሀላችን ስለተፈጠረ ብዬ ስለ ኤፍሬም መጥፎ ነገር ላወራም አልችልም ሲጀመርም እና እንድትረዱኝ አሁን ላይ የምፈልገው ነገር በቃ እኔ ያለሁት እህቴ ቤት ነው። እህቴ ጋር ነው ያለሁት። ሄኖክ ጋር አይደለሁኝም። ለሱ መልስ ለመስጠት ብቻ ነው አሁን ላይ በቪዲዮ የመጣሁትና በቃ ከቻላችሁ በ comment እንደዛ አትበሉ። በቃ ብዙ በተደጋጋሚ ስላየሁኝ ነው። በቃ ይቅርታ አድርጉልኝ፣ ግን በህመም ምናምን እያላችሁ እንድታነሱ አልፈልግም። በቃ ያንን ጭምር ለመናገር ነው የመጣሁት።
አንተ ላይ ይደረባሉ፣ ባንተ ላይ ይታሰባሉ፣ ባንተ ላይ ይቀጀላሉ፣ ባንተ ላይ ስታመም ህመሜ ስቸገር ችግሬን ስቸገር ችግሬን አስታዋሽ ጠያቂ መዋሌ ማደሬን መዋሌ ማደሬን ስለ ጤንነቴ የምታስብልኝ የምታስብልኝ እንዴት ካንተ ርቄ ምን ሰው ይውጣልኝ እንዴት ሰው ይውጣልኝ አንድ በለኝ መላ በለኝ አለው በለኝ።
ችግር የለውም በእናትሽ
እኔ እኮ ሁሌ ለእሱ ታማኝ ነበር።
ኧረ በእናትሽ አንቺ እሱም ከሚያምሻል ግን በቃ እንደ ጠረጥርሽ አድርጎ ነው ያሳየው። ይሄ ሄኖክ ነው እንደዛ ያደረገው።
ለምን? እሺ ለምንድን ነው የሚጠረጥረኝ?
በቃ በቃ።
ሁሌ ከሱ ጋር ነኝ። ሁሌ ከሱ ጋር አንድ ቤት ውስጥ ነው ያለው። ሚስቱ ነኝ። መጠርጠር በሌለበት ነገር እንዴት ይጠረጥረኛል?
በእናትሽ በቃ አሁን።
ሸጋው ባንተ ላይ ባንተ ላይ ይደረባሉ፣ ባንተ ላይ ይታሰባሉ፣ ባንተ ላይ ይቀጀላሉ፣ ባንተ ላይ ስታመም ህመሜ፣ ስቸገር ችግሬን፣ ስቸገር ችግሬን አስታዋሽ ጠያቂ መዋሌ ማደሬን፣ መዋሌ ማደሬን ስለ ጤንነቴ የምታስብልኝ፣ የምታስብልኝ እንዴት ካንተ ርቄ ምን ሰው ይውጣልኝ፣ እንዴት ሰው ይውጣልኝ።
በቃ አሁን እሱ አልፎ ተይው።
አንድ በለኝ።
በቃ ችግር የለውም። እኔ እኮ እንድትረጋጊ ብዬ ነው እዚህ ጋር የጠራሁሽ እንጂ እንትን አታልቅሽ።
አለው በለኝ።
ብዙ ነገር አሳልፈናል ከኤፍሬም ጋር።
አውቃለሁ እኮ መቼ ጠፍቶኝ ነው እንዴ? እያየሁ አይደል እንዴ? እኔስ ምን ሆነሽ
እሱ ነኝ ማመን የነበረበት እኔን ነው።
በቃ በቃ ተረጋጊ በእናትሽ። በቃ እዩ እንዴ
ጣማለው ያንተ ገላ።
አሁን ማልቀስ ነው ያለብሽ።
ሄኖክ ግን ምንም ቢል ግድ አይሰጠኝም።
ችግር የለውም በቃ።
እውነት።
ስለሱ የራሱ ጉዳይ በቃ አሁን ስለሱ
ማለት በሰዓቱ ግን መመለስ ባለብኝ ነገር እኔ መልሼዋለሁ። አጽጌ።
አዎ ገብቶኛል እኮ በቃ።
እኔ መናገር ያለብኝ መልሼ ተናግሬዋለሁ።
በቃ አሁን በእናትሽ እንዴ በቃ።
ግባ ግባ እኮ አይደለም ያልኩት እኔ ሄኖክ ሲመጣ ግባ ነው እንዴ ያልኩት?
እኮ።
አይደለም አላልኩትም። ውጣ ከቤቴ ነው ያልኩት። የምፈልገው ሰው ቢሆን ኑሮ ኤፍሬም አሁን ላይ ያልተረዳልኝ ነገር የምፈልገው ሰው ቢሆን ኑሮ ወደ ቤቴ ሲመጣ ግባ እንጂ ውጣ አልለውም። እንደዛ መናጭቄ ሰው ልጁ አድርጌ ላኩት። እኔ አሁንም ድረስ ኤፍሬምን ስለማፈቅረው ነው አይደል?
እኮ በቃ አታልቅሺ እንዴ በእናትሽ እንዴ በቃ አታልቅሽ። በቃ አሁን በኋላ ልጣልሽ እንዴ በቃ በእናትሽ።
በቃ እኔ መናገር ያለብኝ ተናግሬያለሁ። እስካሁን ድረስ አላውቅም። በቃ ባገኘው ቁጥር እንደዚህ አይነት ጥያቄ የሚጠይቅ መስሎኝ እስካሁን ድረስ ከቤት ሻንጤንም አላወጣሁኝም እና በቃ ምንም ከዚህ በላይ ሲጀመር ምንም
በእናትሽ ተረጋጊ። ኧረ ነይ